السلام عليكم ورحمة الله وبركاته። ውድ የመካቱብ ቤተሰቦች እንዲሁም የመካቱብ ተከታታዮች በያላችሁበት አላህ ሰላማችሁን ያብዛው ወገኖቼ። ዛሬ በዚህ ቪዲዮ ይዤላችሁ የቀረብኩት ሶስት አይነት ምርጥ ምርጥ የሆኑ ማስኮችን ይሆናል ማለት ነው። ይህ ማስክ አንደኛው ለፊት ለቆዳ መድረቅ ብቻ፣ ለድርቀት ድርቀት ለሚያስቸግራቸው ሰዎች ብቻ የሚሆን ነው። አንደኛው ደግሞ ለድርቀትና ለቆዳ ድርቀትና እንዲሁም ደግሞ التهاب ወይም allergic ፊታቸው ወይም ቆዳቸው ላይ ለሚያስቸግራቸው ሰዎች የሚሆን ይሆናል። በሶስተኛ ደረጃ ደግሞ እንደ ተጨማሪ አርጌ የማቀርብላችሁ ደግሞ ፊትን ለማስዋብ፣ ለፊት ያኔ ምርጥ የሆነ የፊት መዋቢያ ይዤላችሁ ቀርቤያለሁ። ሶስቱንም ትወዷቸዋላችሁ ሀቂቀተን። እስከ ቪዲዮ መጨረሻ ተከታተሉን። ከዛ በፊት ለመካቱብ ቤተሰብ የሆናችሁ እንኳን በሰላም መጣችሁ እያልኩኝ subscribe በማድረግ እንግዲህ ቤተሰብ ሆኑ፣ ተቀላቀሉን። በዛ ላይ የደወል ምልክቷን በመጫን ደግሞ ሁል ጊዜ የምንለቀው ቪዲዮ እንዲደርሳችሁ አድርጉ ወገኖቼ። ቪዲዮውን ደግሞ like እያደረጋችሁ እንድታዩ በትህትና እጠይቃለሁ። ወገኖቼ ቀጥታ እንግዲህ ወደ ቪዲዮ እሄዳለሁ። ወደ ማስኮቹ ከመግባቴ በፊት ባለሙያው እንደገለጸው የፊትን ቆዳ እንዲደርቅ የሚያደርጉ ምክንያቶችን እገልጻለሁ ማለት ነው። ከዛ ለምንድን ነው ለአንድ ነገር መድኃኒቱን ከመፈለግ በተጨማሪ የበለጠ ደግሞ ምክንያቱን ደግሞ ለዛ ነገር ለበሽታም ሊሆን ይችላል፣ ለማንኛውም አይነት ችግር መነሻው ምክንያቱ ምንድን ነው የሚለው ነገር ስለሚጠቅመን ማለት ነው። ስለዚህ ከዚህ ምክንያቶች አንዱ የውሃ መጠጣት ወይም ውሃ በደንብ አለመጠጣት፣ ውስጣችን ውሃ ፈሳሽ ነገሮች በብዛት አለመኖሩ፣ ከዛ ከፈሳሽ ነገሮች የበለጠ በዋነኛነት ደግሞ ውሃን በደንብ አለማግኘት ሰውነታችን የፊትን ድርቀት ያስከትላል ማለት ነው። የውሃ አለመጠጣት ብዙ ችግሮችን እንደሚያስከትሉ በብዙ መልኩ እንሰማለን። ውሃ ደግሞ እንዲጠማን ወይም እስከሚጠማን መጠበቅ የለብንም። ይቅርታ እንግዲህ አዛን ወይም ኢቃም እያለ ስለሆነ አጠገቤ መስጂድ ነው። ለድምፅ ለሚገባው ይቅርታ አድርጉልኝ እና ለፊትም ሆነ ለማንኛውም ለሰውነታችን ክፍል ለማንኛውም ነገር የውሃ መጠጣት አስፈላጊ ነው ማለት ነው። እስከሚጠማን መጠበቅ የለብንም። ሌላው ደግሞ ቡናን አብዝቶ መጠጣት። ቡና እንግዲህ በቡና ልመጣባችሁ አይደለም። በተለይ ቡና የምንወድ ቡና የምትወዱ ሰዎች፣ ይህ ማለት ግን በተቃራኒው ማታ የሚጠጣ ቡና ማለት ቡና መጠጣት ብቻ ሳይሆን ማብዛቱ ነው። እዚህ ጋር በተለይ በተለይ ደግሞ ማታ፣ የማታው ከቀኑ በምን ተለየ? ማታ እንግዲህ ብዙም እንቅስቃሴ የለም፣ ብዙም ውሃ አይጠጣም። በዛ ላይ መኝታ ነው። ቀን ከሆነ ግን በእንቅስቃሴም ሆነ ውሃ እንጠጣለን፣ በሽንት አማካኝነት ሊወጣ ይችላል ማለት ነው። እንግዲህ ሁለት አይነት ችግሮችን አየን። በጣም ለፀሐይ ደግሞ መጋለጥ፣ ለፀሐይ ሙቀት መጋለጥ እንዲሁም የፀሐይ ማን ነው የቆዳ ድርቀትን ያመጣል። የቅዝቃዜ ቅዝቃዜ በጣም ቅዝቃዜ መብዛት ራሱ ወይም ደግሞ አረብ ሀገር ያላችሁ ደግሞ ለሙከየፉ መጋለጥ፣ ብዙ ጊዜ ለረዥም ጊዜ ሙከየፍ ላይ መሆንም የፊትን የቆዳ መድረቅን እንደሚያመጣ ነው። ሌላው ደግሞ መበሳጨትና ራስን ማጨናነቅ፣ መጨናነቅ ያኔ እንደዛውም ደግሞ መቆጣት። ይህ ማለት አንዳንድ ጊዜ እንደ አስፈላጊነቱ የሚደረጉ ነገሮች ሳይሆኑ ሁል ጊዜ የሚዘወተር ከሆነ፣ የሚበዛ ከሆነ መቆጣት፣ በተለይ መቆጣት ደግሞ ለፊት ለገጽታም ጥሩ አይደለም። በዛ ላይ ደግሞ ጭንቀትም ሆነ መቆጣት ማብዛት የፊትን የቆዳ ድርቀትንም እንደሚያስከትል ባለሙያው ይናገራል ማለት ነው። እንደዛውም ደግሞ አሳ ነገር፣ የበግ ስጋ፣ አቮካቶ ነገሮች እንደዚህ እንደዚህ ነገሮችንም ሰውነታችን በሚገባው ሁኔታ ካላገኘ እንደዚህ አይነት ነገር ይከሰታል ይላል ማለት ነው። እነዚህ እንግዲህ ቀንጨብ ባለመልኩ ከምክንያቶቹ እንደዚህ አይነት የቆዳ ችግር የሚከሰትባቸውን የቆዳ ድርቀት ወይም የፊት ቆዳ ድርቀት የሚከሰትባቸውን መንገዶች ነበረ ለመግለጽ የሞከርኩት። እንግዲህ በቀጥታ ደግሞ ወደ ማስኩ ወይም ወደ ክሬሙ እሄዳለሁ ማለት ነው። በቁጥር አንድ የምገልጸው ክሬም የሚሆነው ወይም ማስክ ማለት ነው ለቆዳ ድርቀት ብቻ ነው የሚሆነው። ለቆዳ ድርቀት ብቻ ነው የሚሆነው። እሱም ቱፋህ ወይም apple። Apple ማለት ይሄ ነው። ያው ታውቃላችሁ ቱፋህን ልክ ያው እንደዚህ እንደሚታዩት ምን እናደርገዋለን? ይቀቀላል። ከተቀቀለ በኋላ እንደ ድንች እንቀቅለውና ከዛ በሰሃን አድርገን በማንኪያ ወይም በሹካ፣ ሰሃኑ የምናደርግበት ሰሃን ግን በሸክላ ነገር ቢሆን ይመረጣል። ከዛ በኋላ በደንብ አድርገን እንጨፈላልቀውና በሰሃኑ ካደረግነው በኋላ ማለት ነው በሱ ላይ የምንጨምረው ነገር ይኖራል። አንድ ማንኪያ ይሄ ዳቦ ቅቤ የምንለው ቅቤ ያው የተፈጥሮ ነው፣ ግን ሱፐር ማርኬት የሚገዙ የዳቦ ቅቤዎች አሉ። አረብ ሀገር ዝብዳ ይባላል። ፊት ለፊታችሁ ላይ አሁን ስዕሉን አስቀምጥላችኋለሁ። ሌላ ሀገር የምትኖሩም አረብ ሀገርም የምትኖሩ ዝብዳ ይባላል። ይህ ሁላችሁም ታውቁታላችሁ፣ ያው ቅቤ ነው። በተጨማሪ ደግሞ ወይም ደግሞ ቅቤ፣ ንጹህ ቅቤ፣ ንጹህ ሀገራችን ያላችሁ ደግሞ ንጹህ ቅቤ ጋር ታደርጉና አንድ ማንኪያ በትንሹ፣ ይሄም ቅቤውም ሆነ ዳቦ ቅቤው ያልኳቸው ማንኛውም አይነት ቅቤ ሆነ በትንሹ አንድ ማንኪያ ነው የምንጨምረው። እንደዛውም ደግሞ ካሜራ ወይም እርሾ ከሱቅ የምንገዛው ዳቦ ልናቦካበት አንድ ማንኪያ በትንሹ እንጨምርበታለን። አንድ ማንኪያ በትንሹ ማር እንጨምርና በደንብ እናዋሂደዋለን። ይሄንን እንግዲህ ፊታችን ባለሙያው እንደሚገልጸው በጀርባችን ታንጋለን መቀባት፣ ከተቀባን በኋላ ከ15 ደቂቃ እስከ 30 ደቂቃ ፊታችን ላይ ማቆየትና ከዛ በኋላ መለቅለቅ ይላል። ይሄንን በሳምንት የፈለገ አንድ ቀን፣ የፈለገ 2 ቀን፣ የፈለገ 3 ቀን፣ በአጠቃላይ ምን ማለት ነው? በሳምንት ከ2 ቀን እስከ 3 ቀን መጠቀም ይቻላል ማለት ነው። ይሄንን ደግሞ አንዷን ቱፋህ ወይም አንዷን apple ከሰራናት በኋላ ፍሪጅ አስቀምጠን ያቺ እስከምታልቅ፣ ይህ ማለት ለሳምንት፣ ከሳምንት መብለጥ የለበትም ፍሪጅ የምናስቀምጠው ማለት ነው። ይህ ማለት እንግዲህ ለቆዳ ድርቀት ላለባችሁ ብቻ ነበረ በቁጥር 1 የገለጽኩት። ከታች ደግሞ እጽፍላችኋለሁ፣ ከ comment በፊት ባለው ቦታ እጽፍላችኋለሁ። በበለጠ ደግሞ አሁን ወደ ሁለተኛው እንሄዳለን። ሁለተኛው ደግሞ ማስክ የሚያስፈልገን ለቆዳ ድርቀትና እንዲሁም ደግሞ ፊታቸው ላይ allergic ላለባቸው ሰዎች የሚጠቅም ነው ማለት ነው። እሱም ምንድን ነው? አንደኛ የሚያስፈልገን ይሄ በአረብኛ ኺያር ይባላል። በአረብኛ ኺያር ይባላል። በአማርኛ ያው ስታዩት ታውቁታላችሁ። ሁሉ ቦታ የሚገኝ ነው ኺያር። እሱን አረንጓዴው አያስፈልግም። እሱ ይላጥና ከዛ በኋላ ወይም በማንኪያ ሊሆን ይችላል፣ በምን በምትለነቅጡት ነገር ይለነቀጣል ወይም ይፈጫል፣ ድቅቅ ተደርጎ ማለት ነው። ከምን ጋራ? ከናዕና ጋራ። ናዕና ምን ያህል ነው? በአንድ እጃችን፣ እጃችን የያዘልንን ያህል ጭብጥ፣ አንድ ጭብጥ ማለት ነው። ለምሳሌ በሁለት እጃችን ቢሆን እፍኝ ነው የምንለው አይደለም። በአንድ እጃችን ግን እንደዚህ ጭብጥ፣ አንዴ ጭብጥ አድርገን ነው እፍስ አደረገን የጨበጥነውን ያህል እሱንና ኪያሩን አንድ ላይ፣ ኪያሩ ከተላጠ በኋላ በደንብ አድርገን በእጃችን፣ በኤሌክትሪክ እንዳይሆን ብሏል፣ በእጅ ብሏል። በእጃችን በደንብ አድርገን ለንቅጠነው ስናበቃ በሱ ላይ ምን እንጨምርበታለን? ዝብደትል አሺዕ። ይሄ ዝብደ አሺዓ ይባላል። ያው በአረብኛ እንደምታነቡት ነው፣ በእንግሊዝኛም እንደሚታዩት ነው። ይሄ ዝብደ አሺዕ ይባላል። ይህ ለጸጉሩም ሆነ ለፊት በጣም ምርጥ ነው። ጸጉሩንም በጣም እርጥበት እንዲኖረው ያደርጋል፣ ያለሰልሳል። ለፊትም ጥሩ ነው፣ ለጸጉሩም ደግሞ በጣም ምግብ ይሆናል። ለፊትም ሆነ ለሰውነት፣ ለእግራችን፣ ለሁሉ ቦታ በጣም አሪፍ ነው ማለት ነው። እሺ፣ እሱን ዝብደተል አሺዓ ይሄንን 2 ማንኪያ፣ ይቅርታ፣ አንድ ማንኪያ፣ ይሄንን አንድ ማንኪያ በትንሹ፣ ሌላው ደግሞ 2 ማንኪያ በትንሹ ማር፣ አንድ ማንኪያ በትንሹ ዘይት ጀውዘል ሂንዲ ወይም coconut oil። ለመድገም ያህል፣ ይሄኛውን ቁጥር ሁለቱን ለመድገም ያህል ናዕና አንድ ጭብጥ በእጃችን የያዝነውን አንድ እጃችን የያዘልንን ያህል፣ ኪያሩን ልጠነው ሁለቱን አንድ ላይ እንጨፈጭፈዋለን። በዛ ላይ ደግሞ ዝብደ አሺዕ የተባለውን አንድ ማንኪያ በትንሹ፣ 2 ማንኪያ በትንሹ ማር፣ አንድ ማንኪያ ደግሞ በትንሹ ወይም በትልቁም ቢሆን ችግር የለውም ጀውዘል ሂንዲ ወይም coconut oil እናደርግና ምን እናደርጋለን? ይሄንን زبدة الشي የተባለው ይህ ይቀልጣል። እንደ ቅቤ ማቅለጥ አለብን። ምክንያቱም ድርቅ ነው የሚለው፣ እንደ coconut oil ማለት ነው። ስለዚህ እሱን አቅልጠን እነዛን የፈጨነውን አንድ ላይ አዋህደነው ስናበቃ ቅቤውንም ይሄንን ዝብዳውን ጨምረንበት መጨረሻ ላይ ደግሞ ማሩንና ዘይቱን ጨምረን በደንብ አድርገን አዋህደነው ስናበቃ እንቀባዋለን ለፊታችን ማለት ነው። ይሄንን የምንጠቀመው በሳምንት 2 ቀን ነው። በሳምንት 2 ቀን ቀኑን አራርቀን፣ ለምሳሌ አንዱን ቀን የመጀመሪያውን ቀን ሐሙስ ተጠቅመን ከሆነ ሁለተኛውን ሰኞ መጠቀም አለብን። ወይም አንደኛውን ማነው ቅዳሜ ተጠቅመን ከሆነ አንደኛውን ማክሰኞ፣ እንደዚህ ቀኖችን በትክክል አራርቀን እንጠቀማለን ማለት ነው። እንግዲህ ይህ ለሁለት ነገር ነው የሚሆነን። ሁለተኛው ማስክ ቅድም እንደነገርኳችሁ ማን ነው የፊት التهاب ወይም allergic ላለበትና ቆዳው ለደረቀበት ሰው በጣም ያለሰልሳል። ይሄ ኪያሩ ደግሞ፣ ኪያር ማለት ይሄ ነው፣ ያውቃችሁታል። እሱ እርጥበትም ስላለው በዛ ላይ ደግሞ ውስጡ ያለው ማዕድን ለፊት እርጥበትን ይሰጣል ማለት ነው። ፊትን ያለሰልሳል። ይሄ ቅባትነት ያላቸው ቅባቶቹ ደግሞ ያው ለፊት ቅባትነት ይሰጣሉ። ማር ያው መቼም ተቆጥሮ የማያልቅ ብዙ ጥቅም እንዳለው ሁላችሁም ታውቃላችሁ ማለት ነው። ሌላው በሶስተኛ ደረጃ ፊትን ለማስዋብ ብዬ ያልኳችሁ እሱ ቸኮላት፣ ማንኛውም አይነት ቸኮላትን ግማሽ ሊሆን ይችላል፣ አንድ ሊሆን ይችላል፣ ሩብ ሊሆን ይችላል። ለጊዜው የሚያስፈልጋቸውን ያህል በዛ ቸኮሌት ላይ በሳህን አድርጋችሁት አንድ ሲኒ ቡና የተፈላው ንጹህ የተፈላ አንድ ሲኒ ቡና ታደርጉበትና ያንን ቾኮሌት በቡናው እንትን ታቀጥኑትና ፊታችሁን ትቀባላችሁ። ይህንን በየቀኑ ብትቀቡ ፊታችሁ በቃ እንግዲህ ምን እንደሚሆን እናንተው ታውቃላችሁ ማለት ነው። ምርጥ ነው፣ በጣም አሪፍ ነው። ባለሙያው እንደሚለው ይሄ በጣም ሰዎች ተጠቅመውበት ውጤታማ የሆኑበት ነው ብሏል። እንግዲህ እናንተም ተጠቀሙበትና ውጤታማ ሁኑ። ለዛሬ ይዤላችሁ የቀረብኩት ይሄንን ይመስላል። ቪዲዮ ላለማርዘም ነው ያው ቶሎ ቶሎ እምለው። ስለዚህ ቪዲዮ ካጀባችሁ like እያደረጋችሁ እንግዲህ እንድታዩ በትህትና ትጠየቃላችሁ ወገኖቼ። ለዛሬ ይዤላችሁ የቀረብኩት ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።